ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ምን ሰላም አለ? ፉፉ ሴት ይዞ መጥተዋል። እንዴት ነው? እኔ ምላችሁ እንግዲህ ማለት ነው፣ በዚህ አጋጣሚ ልንገራችሁ፣ አንተ ከተመቸ እኛም ተመችቶናል፣ አንቺ ከተመቸሽ እኛም ተመችቶናል፣ አንቺ ደስ ካለሽ እኛም ደስ ብሎናል እያለ ነው ዩቲዩበሮችን አበላሽተን ለዚህ እያበቃ ነው፣ ወይም ደግሞ ሴት ቀያይሮ እንዲመጡ እያደረግ ነው ማለት ነው። ማንም ሰው የማንንም ደስታ ሁላችንም እንፈልጋለን። ገባችሁ? እዚህ ጋር በዚህ አጋጣሚ ማለት ነው የፉፉም ደስታ፣ የፍቅርም ደስታ፣ የማንም ዩቲዩበሮች ደስታ እንፈልጋለን። መቼም ሰው ሆነን የሰውን ደስታ የማይፈልግ ሰው የለም። ነገር ግን እኛ በመራነው ቁጥር ነው እነሱ የሚሄዱት ማለት ነው። እኛ ሂዱበት፣ ቀጥሉበት፣ ታምራላችሁ ባልን ቁጥር ነው። ግን ያ ፍቅር 15 ቀን እንኳን አይሆንም። ገባችሁ? ከዛ እኝኝ እያሉ ይመጡና ሌላ ሴት ድጋሚ ይይዛሉ። ህይወት ይቀጥላል ይሉና ሌላ ሴት ደግሞ ድጋሚ ለጥፎ ይመጣሉ ማለት ነው። ልንገራችሁ በዚህ አጋጣሚ እዚህ ላይ ማለት ነው የፉፉን ደጋፊ ልትኖሩ ትችላላችሁ፣ የፍቅርም ደጋፊ ልትኖሩ ትችላላችሁ። ግን ማወቅ ያለባችሁ አብዛኛው ሴት ናችሁ። So ወንድ እንኳን ትንሽ ነው፣ በ percent በ10 በ5% እንኳን አይቆጠሩም። ነገር ግን እዚህ ጋር በፍቅርና በፉፉ መሀል ልጅ አለ። ገባችሁ? ምንም ብናረግ፣ ምንም ሴት ይዞ ቢመጣ ፉፉ፣ ምንም የፈለገ ህይወት ቢቀጥል ማለት ነው የመጀመሪያ ፍቅረኛ አንደኛ አይረሳትም፣ ሁለተኛ ሁለቱም ደግሞ መቼም የሆነ አይለያዩም። ምክንያቱም ለምን መሰላችሁ? መሀላቸው ላይ ልጅ ስላለ በምንም ሁኔታ በልጅ ምክንያት ይገናኛሉ። እግዚአብሔር ካለ ደግሞ አንድ ላይም ሊጋቡ ይችላሉ፣ ህይወታቸውም ሊቀጥል ይችላል። ገባችሁ? በዚህ አጋጣሚ ማለት ነው አሉ በጣም ብዙ በባልና በሚስት መሀል ሲጀመር ብዙ ሰዎች መግባት ራሱ አያስፈልግም። እህትየው የተባልሽ ራሱ ማለት ነው መግባት ራሱ አያስፈልግም። አንቺ ገባሽ አይደለ? አንድ ላይ ያላችሁ የፍቅር ጓደኛ እንደሆንሽ ነበር የመጣሽው ሲቀጥል ማለት ነው። ግን አንቺም በሁለቱም መሀል ላይ ሲጀመር ገብተሽ ወሬ ማመሳሰል ምናምን ወሬ ማውራት እንደዚህ ማለት አይጠበቅብሽም። ገባሻ? እነዚህ ባልና ሚስት ናቸው። So ዞሮ ዞሮ ይገናኛሉ። መሀላቸው ላይ ልጅ አለ። ልጅ ባይኖር እሺ፣ ግን መሀላቸው ላይ ልጅ አለ። ገባችሁ አይደለ? ዞሮ መገናኘታቸው አይቀርም። ግን ዛሬ ሴት ይዞ ሲመጣ ደግሞ ቀጥልበት፣ አንተ ደስ ካለ ምናምን አትበሉ። ገባችሁ? እስቲ ምክር ካለ ምከሩ፣ ምክር ንገሩ እስቲ። ኧረ በጣም ነው የምትገርሙት። ለሁለታቸው መምከር ካልቻልን ማለት ነው። አያችሁት? ፍቅርም ይኸው ዛሬ በአዲስ ቪዲዮ ጠብቁን ብላ መጣች። ፉአድም ደግሞ ዛሬ በአዲስ ነገር ጠብቁ ብሎ መጡ ማለት ነው። እነዚህ ልጆች የሆነ ለመናገር እኛ audience ኦች ናቸው ማለት አታበረታቱ አልልም፣ አበረታቱ፣ so ችግር የለው ግን ማለት ነው ምክር ነገር ምክር ብጤ ነገር እስቲ ጣል አድርጉ፣ ሂዱበት፣ ተመችቶናል አትበሉ እባካችሁ ማለት ነው። ምክንያቱም በሁለቱም መሀል ላይ የእውነት እኛ audience ኦች ስናበረታታቸው so አሁን ወስታችሁ ቲክቶክ ላይ ታንሸራሽራላችሁ። የፍቅርም ሆነ የፉአድም፣ የፉአድም ቤተሰብ እንደዛ፣ የፍቅርም እንደዛ። ነገር ግን ለእነዚህ ልጆች ለነገ አታስቡም። ገባችሁ? ለዛሬ ደስታቸው፣ ለዛሬ ብር ማገኛቸው ብቻ ነው የምታስቡት። የሆነን ለመናገር እኔ በጣም ነው ማዝነው። ለምን መሰላችሁ? ፍቅርና ፉአድ መቼም እንደማይለያዩ እያወቅን ነገር ግን ሂዱበት፣ እኔ አንቺ ደስታ ያስደስተኛል፣ ያንተ ደስታ ያስደስተናል እያልን ሁለቱንም ልጆች እያበላሻሸን ነው። ገባችሁ? ሲቀጥል እኔም ራሱ ማሟሟቂያ አይቀርም። ገባችሁ? አሁን ነገም ሆነ ከነገ ወዲያም እንደዚህ ፍቅር ከልጁ ጋር ስትመጣ ቆንጅዬ ልጅ ነው። በዚህ አጋጣሚ ግን ቆንጅና ታጥቦ አይጠጣም። ፉአድም እንደዛ ማለት ነው። ነገር ግን በዚህ ልክ ደግሞ ሳትጋቡ እንደዚህ መለጣጠፍ፣ መተቃቀፍ፣ መሳሳም ምናምን ለማን እንዳስለመዳችሁ እኔ አላቅም። ያስለመዳችሁ ሰው ብትነግሩ ለእኛም ጥሩ ነው ማለት አስተዳደጋችሁ እንደዚህ የሚፈቅድ አይመስለኝም። ግን በዚህ ልክ ደግሞ እንደዚህ መሆናችሁ በጣም ነው የምትገርሙኝ። ነገር ግን እኔም ነገ ማሟሟቂያ ወይም ደግሞ ማሽቃበጤ አይቀርም በዚህ አጋጣሚ፣ ምክንያቱም ቀለበት አረገላት ፍቅር እኮ እንደዚህ ሆነች ምናምን ማለት አይቀርም። ነገር ግን በዚህ አጋጣሚ ደግሞ ትምህርት ነገርን ጣል እያረግን ቪዲዮ የምትሰሩትም ሆናችሁ comment የምትጽፉ ሆናችሁ ለነሱ የሆነ የሚጠቅም ነገርን ማውራትን የእውነት ለመናገር መልመድ አለብን። ምክንያቱም ልጆቹ እኛም እያበላሸን ነው፣ እነሱም ደግሞ እየተበላሹ ነው ያሉት ማለት ነው። ፍቅር የእውነት ለመናገር አላቅም። ያው ህይወት ይቀጥላል እናውቃለን። አንቺም ሌላ ሰው አታጭም፣ እሱም እንደዛ አያጣም። ግን ማላችሁ ለልጅ አለ። ልጅ ደግሞ በእንጀራ አባትና በእንጀራ እናት፣ እሺ፣ ግን በእንጀራ አባትና በእንጀራ አሁን ፉአድ ጋር ሲሄድ የእንጀራ እናት ያል ታያለች። ፍቅር ጋር ስትሄድ ደግሞ የእንጀራ አባት ታያለች ማለት ነው። እና በጣም የምታሳዝነው ሕፃኗ ናት። የእውነት ለመናገር ግን እናንተ ምንም አታሳዝኑ። ምንም ማለት እናንተማ እንደ እንትናችሁ ትኖራላችሁ። በቃ አይደል? እንደዚህ እኛ እናሽቃብጣለን፣ እናንተም ቪዲዮ እየሰራችሁ ትኖራላችሁ። So ለልጅ አታስቡን? ለምን አታስቡን? ግን የምታሳዝነው መሀላችሁ ላይ ያለች ልጅ ታሳዝናለች። ሲቀጥል ደግሞ audience ደግሞ ማለት ነው እባካችሁ ምክር ነገር ስጡ።
በዚህ አጋጣሚ ደግሞ እንኳን አደረሳችሁ ማለት እፈልጋለሁ። 2018 የማሽቃበጥ ሳይሆን ጥሩ ነገር የምናስብበት ደግሞ ሌላ ደግሞ ምን ማለት እፈልጋለሁ መሰላችሁ? ለራሳችን ራሳችንን የምንደግፍበት፣ ሰውን የምንደግፍበት ሳይሆን ማለት ነው። ሌላ ደግሞ የማትጣሉበት፣ audience ለ audience እንዳትጣሉ ሰምታችኋል። እርስ በራስ የምትዋደዱበት 2018 እንዲሆን ብቻ ለምኑ፣ ጸልዩ። 2018 እንዴት እንደደረሰ አያችኋ። በተረፈ ሰላማችሁ ይብዛልኝ። እወዳችኋለሁ። Bye።